ሰላም ጤና ይስጥልን። የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለተ ሮብ ዋና ዋና መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ፍቅረ ሽመልስ ነኝ። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። በላስታ ወረዳ ብልብላ አካባቢ የመንግስት ታጣቂዎች በፋኖ አባላት ላይ ተኩስ በመክፈት ግድያ መፈጸማቸው ታውቋል። ከላሊበላ በ30 ኪሎ ሜትር ርቀት ላይ የምትገኘውና በላስታ ፈድር ስር በምትገኘው ብልብላ የገጠር ከተማ የሚገኙ የፋኖ አባላት ላይ ከማለዳው ጀምሮ በመንግስት ታጣቂዎች ተኩስ እንደተከፈተባቸው ሰምተናል። በአካባቢው በቅርብ ርቀት ሁኔታውን ሲከታተል የነበረና በአሁኑ ሰዓት አካባቢውን ለቆ በመሸሽ ወደ በረሃ የወረደ አንድ የፋኖ አባል ለአማራ ሚዲያ ማዕከል እንደገለጸው የወረዳና የቀበሌ አመራሮች የፋኖ ሰብሳቢዎችን ለስብሰባ ካስገቧቸው በኋላ ሳይስማሙ መውጣታቸውንና ወዲያውም በሰብሳቢዎቹ ላይ ተኩስ መከፈቱን ተነግሮናል። ይህን ተከትሎ ማረጉ ተማርና ሲሳይ ደባልቄ የተባሉ የፋኖ አባላትና በአካባቢው የነበረች አንዲት ሴት መገደላቸውን ነግሮናል። ሌላኛው ምንጫችን ደግሞ ከአካባቢው ራቅ ብሎ እንዳለ በመግለጽ የስራ ቀን ጠብቀው ሁሉም ገበሬ ጠምዶ በማረስ ላይ ሳለ ሆን ብለው ያደረጉት ነው፣ ከጠዋት ጀምሮ እስካሁን ድረስ የተኩስ ድምፅ ይሰማኛል ሲል ነግሮናል። የላስታ ወረዳ አስተዳዳሪ አቶ ግርማ ብርሃኑ የእጅ ስልክ ላይ ብንደውልም ስልካቸው አይነሳም። በቢሮ ስልካቸው ደውለን ውይይት ላይ እንደሆኑ ተነግሮናል። ቆይተንም በእጅ ስልካቸው ላይ በተደጋጋሚ ብንደውልም ስልካቸውን ስላላነሱልን ምላሻቸውን ማካተት አልቻልንም። ይህን ተከትሎም የአማራ ወጣት ማህበር በላስታ ላሊበላ ከሰዓታት በፊት መግለጫ ወጣ ሲሆን አሁን ለሀገራችን ብሎም ለዓለማችን ፈተና የሆነባት የኮሮና በሽታ ሆኖ እያለ የአማራን ሕዝብ ማሸበርና ተረጋግቶ በአንድ ልብ እንዳይረባረብ እየተደረገ ያለው እንቅስቃሴ ተገቢ አይደለም ብሏል። በመሆኑም ይህ መንግስታዊ ኃላፊነት የጎደሉ ተግባር የክልሉም ሆነ የላሊበላና የላስታ አመራሮች እንዲያጠኑ ሲልም አሳስቧል። በመተከል ዞን ግልገል በለስ ከተማ በሰርገኞች ላይ ጥቃት ለመሰንዘር የሞከሩ ሁለት የጉሙዝ ወጣቶች ላይ ጉዳት አድርሳቸዋል በሚል የአማራ ተወላጆች በጅምላ እስርና ድብደባ የተፈጸመባቸው መሆኑን ተናገሩ። በግልገል በለስ ከተማ 01 ቀበሌ በተለምዶ ቻይና ካምፕ በሚባለው አካባቢ ሁለት የጉሙዝ ወጣቶች ትናንት መጋቢት 29 ቀን 2012 ዓ.ም አቶ አህመድ በተባለ ግለሰብ ሰርግ ቤት በመገኘት በቦምብ በቀስትና ጩቤ ጥቃት ለማድረስ ሲሞክሩ ሰርገኞች ራሳቸውን ለመከላከል ሲሉ በዱላ የአጸፋ ምላሽ መስጠታቸው ተሰምቷል። በአጸፋውም ወጣቶቹ ጉዳት እንደደረሰባቸው የተናገሩት ምንጫችን ትናንት ከሰዓት በኋላ የጉሙዝ ተወላጅ የሆኑ የልዩ ኃይል አባላትና ፖሊሶች ልጆቹ ሕይወታቸው አልፏል በሚል በጅምላ የአማራ ተወላጆችን እያፈሱ ወደ ልዩ ኃይል ካምፕና ከፊሎችንም ወደ ጫካ እያጋዙ መሆኑን ተናግረዋል። የጉሙዝ ተወላጅ የሆኑ የልዩ ኃይል አባላትና ፖሊሶች የአማራ ተወላጆች ላይ የጅምላ አፈሳና ድብደባ እየፈጸሙ የሚገኙትም በግልገል በለስ ከተማ 02 ቀበሌና መንደር 2 ፓዌ አካባቢ መሆኑን ገልጸዋል። የጅምላ እስሩ ድብደባና እንግልቱ አቅመ ደካሞችና ወጣቶችም ጭምር ያካተተ መሆኑን ነው ምንጫችን ለአማራ ሚዲያ ማዕከል የገለጹት። ልዩ ኃይሎች ሰርገኞችን በሙሉ አፍነው ወደ ፖሊስ ጣቢያ ከመውሰዳቸውን በተጨማሪ ከነገሩ በሌሉ ንጹሐን የአማራ ተወላጆች ላይ ከፍተኛ እስር፣ ድብደባና እንግልት በመፈጸም ሲመሽ እንገናኛለን በሚል እያስፈራሩ መሆኑን ተገልጧል። መጋቢት 27ና 28 ቀን 2012 ዓ.ም ከማንዱራ ገነተ ማርያም አካባቢ በጉሙዝ ተወላጆች አማካኝነት ተፈናቅለው ወደ ግልገል በለስ ከተማ መጥተው ሜዳ ላይ ያሉ በመቶዎች የሚቆጠሩ የአማራ ተወላጆች መኖራቸውን ያስታወቁት ነዋሪዎች ለእነሱም ዋስትና የላቸውም ብለዋል። መከላከያ ሰራዊትም ወደ ከተማው ገብቶ ሁኔታውን እስካላረጋጋው ድረስ በንጹሐን ላይ ከዚህ የበለጠ ጥቃት ሊፈጸም ይችላል የሚል ከፍተኛ ስጋት እንዳላቸው በማስታወስ ለችግሩ አስቸኳይ መፍትሄ እንዲፈለግለትም ጥሪ አቅርበዋል። የግልገል በለስ ከተማ አስተዳደር ከንቲባን አቶ ግርማን በእጅ ስልካቸው ለማግኘት በሚል ያደረግነው ጥረት ስልካቸው ባለመጥራቱ ለጊዜው ሀሳባቸውን ለማካተት አልተቻለም። በምስራቅ ጎጃም ዞን በአዋበል ወረዳ የአልማ ገንዘብ አልከፈላችሁም በሚል አርሶ አደሮች ለእስርና እንግልት፣ ድብደባ መዳረጋቸውን ገልጸዋል። በምስራቅ ጎጃም ዞን በአዋበል ወረዳ የምንዳይ የሸሚት ቀበሌ ነዋሪዎች ለአማራ ልማት ማህበር ገንዘብ አልከፈላችሁም በሚል ከትናንት መጋቢት 29 ቀን 2012 ዓ.ም ጀምሮ በርካታ አርሶ አደሮች በወረዳው የጸጥታ አካላት እስር፣ እንግልትና ድብደባ እየተፈጸመባቸው መሆኑን ገልጸዋል።
አሳሪዎቹም ጸረ ሽምቅ የተባሉ የጸጥታ አካላት ሲሆኑ እንደ አብነትም ትናንት መጋቢት 29 ቀን 2012 ዓ.ም ምንዳዬ ሸሚት በሚባል ቀበሌ በአሁኑ ሰዓት ለአልማ መክፈል አንችልም በማለታቸው በአምስት ሰዎች ላይ ድብደባ እንደተፈጸመባቸው ነዋሪዎች ተናግረዋል። በተመሳሳይ ዛሬ መጋቢት 30 ቀን 2012 ዓ.ም በተመሳሳይ ቀበሌ ምንዳጎጥ አካባቢ ወረዳው ያሰማራቸው የጸጥታ አካላት አርሶ አደሮችን ጤና መድን አትጠቀሙም፣ ቁጠባም ሆነ ማዳበሪያ አትቀበሉም በማለት እያስፈራሩ ለአልማ ገንዘብ እያስከፈሉ ሲሆን ለመክፈል ያልቻሉትን ደግሞ ወደ እስር ቤት እየወሰዱ መሆናቸው ተገልጧል። በምንዳዬ ሸሚት ቀበሌ ከታሰሩትን መካከል አቶ ዘላለም አደራው፣ አቶ ማማር ካሳ፣ ቄስ የኔነ ጀንበሬና አቶ እንዳወቅ ታረቀኝ የተባሉ አርሶ አደሮችም ይገኙበታል። ለአልማ የሚደረገው ድጋፍ በማሳመንና በፈቃደኝነት እንጂ በግዳጅ መሆን የለበትም የሚሉት ምንጫችን ባሳለፍነው የበጀት ዓመት የተሻለ ምርት ባለማግኘታችን ለመክፈል ይቸግረናል ብለዋል። ለአልማ የሚከፈለው ገንዘብም ባለፈው ዓመት 100 ብር እንደነበር የገለጹት የአማራ ሚዲያ ማዕከል ምንጫችን በአሁኑ ሰዓት ግን ለአንድ ጥማድ 100 ብር ሆኖ በአጠቃላይ ከ1000 ብር በላይ ለአንድ አርሶ አደር እየተጠየቁ መሆኑንም አስታውቀዋል። አርሶ አደሮቹ ባለፉት ዓመታት ለከፈልነው ገንዘብ የተሰራልን ልማት የለም የሚል ቅሬታ እንዳላቸው ተናግረዋል። በምስራቅ ጎጃም ዞን የአዋበል ወረዳ ዋና አስተዳዳሪ አቶ ይኸነው መስፍንን በእጅ ስልካቸው ለማግኘት ያደረግነው ጥረት ስልካቸው ባለመስራቱ ለጊዜው ሀሳባቸውን ለማካተት አልተቻለም። በአንጻሩ የወረዳው የአስተዳደር ጽሕፈት ቤት ኃላፊ አቶ ቢያድግ ዘውዴ በበኩላቸው ለአልማ የሚከፈለው ገንዘብን በተመለከተም ቀደም ሲል የሁሉም ቀበሌዎች ተወካዮች ያሉበት የአልማ ጉባኤ ተደርጎ ክፍያው በሁሉም ቀበሌዎች መፈጸም አለበት በሚል ስምምነት ላይ መድረሱን አውስተው በምንዳዬ ሸሚት ቀበሌ እንዳይከፈል የሚሰሩ አካላት ስላሉ መቸገራቸውን ገልጸዋል። በተለያየ ጊዜ መድረክ እየከፈትን ብናወያይም እየተሳካልን አይደለም ያሉት አቶ ቢያድግ የቀበሌው ነዋሪዎች መብራት ይግባልን የሚል የመሰረተ ልማት ጥያቄዎች እንዳላቸው አውስተው ይህ ሊሆን የሚችለው ግብር መክፈል ሲቻል ነው ብለዋል። አቶ ቢያድግ በአሁኑ ሰዓት ከአልማ ክፍያ ጋር በተያያዘ በምንዳዬ ሸሚት ቀበሌ የታሰረና የተደበደበ አርሶ አደር ስለመኖሩ ግን መረጃው የለኝም። ከቀበሌ አመራሮች ጋር በማጣራት ከአልማ ክፍያ ጋር በተያያዘ ያለውን ችግር በመወያየት እንፈተዋለን ብለዋል። አቶ ቢያድግ ይህን ይበሉ እንጂ ሁለት አርሶ አደሮች ከነ ልጆቻቸው በምንዳዬ ሸሚት ቀበሌ በደረሰባቸው ከፍተኛ ድብደባ አጎራባች በሆነው በደባይ ጥላት ግን ወረዳ ቁይ ጤና ጣቢያ የሕክምና ክትትል እየተደረገላቸው መሆኑን ከዓይን እማኞች ለማረጋገጥ ተችሏል። የአማራ ወጣቶች ማህበር በደብረ ታቦር ከቀናት በፊት የታሰሩት አመራሮች በገንዘብ ዋስትና መለቀቃቸው ታውቋል። የአማራ ወጣቶች ማህበር በደብረ ታቦር መጋቢት 25 ቀን 2012 ዓ.ም የማህበሩ ሰብሳቢ አዲስ ዓለም ተስፋ፣ ምክትል ሰብሳቢ አበበ ሞገስና የማህበሩ የስራ አስፈጻሚ አባል ጌታቸው ታሎ የታሰሩ መሆኑ ይታወቃል። የማህበሩ አመራሮች የታሰሩትም ከዛሬ አንድ ዓመት በፊት በአማራዊ ማንነታቸው ብቻ ከኦሮሚያና ከቤንሻንጉል ጉሙዝ ክልሎች ለተፈናቀሉ የአማራ ተወላጆች በህጋዊ መልኩ ከበጎ ፈቃደኞች የገንዘብና የአልባሳት ድጋፍ እያሰባሰቡ በነበሩበት ወቅት መሆኑ ተገልጧል። ወጣቶቹም በደብረ ታቦር ከተማ በወረዳው ፖሊስ ጣቢያ ከታሰሩ ከ5 ቀናት ቆይታ በኋላ ትናንት መጋቢት 29 ቀን 2012 ዓ.ም ነው ፍርድ ቤት የቀረቡት። አሳሪዎቹ ማህበሩ ህገወጥ ነው፣ እንዲሁም ለተፈናቃዮች በህገወጥ መልኩ ድጋፍ ሰብስባችኋል ይበሉ እንጂ የአማራ ወጣቶች ማህበር በደብረ ታቦር ከፌዴራል ደረጃ ጀምሮ ህጋዊ እውቅና ያለው የዋናው የአማራ ወጣቶች ማህበር ቅርንጫፍ ጽሕፈት ቤት መሆኑ የጠቀሰው የማህበሩ ጸሐፊ ወጣት ምስጋናው አሰፋ ለተፈናቀሉት ወገኖች ድጋፍ የተሰበሰበውም በህጋዊ መንገድ መሆኑን አስታውቋል። ለተከታታይ 5 ቀናት ፍርድ ቤት አለመቅረባቸው እንዳሳዘነው የገለጸው ወጣት ምስጋናው ከትናንት በስቲያ መጋቢት 28 ቀን 2012 ዓ.ም ጀምሮም አብሮ ታስሮ እንደነበር ተናግሯል። ትናንት መጋቢት 29 ቀን 2012 ዓ.ም በደብረ ታቦር ከተማ የወረዳ ፍርድ ቤት የቀረቡት የማህበሩ አራት አመራሮች እያንዳንዳቸው 2000 ብር በድምሩ የ8000 ብር ዋስትና በማስያዝ የተለቀቁ መሆናቸውን ወጣት ምስጋናው ለአማራ ሚዲያ ማዕከል ገልጧል። ምስጋናውም ሲቀጥል የማህበሩ አመራሮች የታሰሩበት ዋነኛ ምክንያት ወጣቱ አንድ ሆኖ እንዲደራጅና መብቱን እንዲጠይቅ ስለማይፈለግ ሆን ተብሎ ለማሸማቀቅ በብልጽግና የፖለቲካ አመራሮች አማካኝነት የተደረገ እስር ነው ብሏል።
በአንድ ጠባብ ክፍል የፖሊስ ጣቢያ ውስጥ ከ20 በላይ ታስረው መቆየታቸውን ያወሳው ወጣት ምስጋናው እስሩም የተፋፈገና የኮሮና ተዋሲ በሽታ አደገኝነትን ያላገናዘበ መሆኑን ተናግሮ በሂደት ማህበሩ በተቋሙና በአመራሮቹ ላይ ለደረሰው በደል በሕግ የሚጠይቅ መሆኑን አስረድቷል። ትግላችን እስር የማያቆሙ መሆኑን ማንኛውንም አካል ሊገነዘብ ይገባል ያለው ወጣት ምስጋናው ወጣቱን ለማሸማቀቅ የሚደረገው ያልተገባ አካሄድ ግን መቆም ይኖርበታል ሲል አሳስቧል። በኢትዮጵያ ተጨማሪ 3 ሰዎች የኮሮና ቫይረስ ተገኘባቸው። ኢትዮጵያ ባለፉት 24 ሰዓት የላቦራቶሪ ምርመራ ከተደረገላቸው 225 ሰዎች ውስጥ 3 ሰዎች የኮሮና ቫይረስ እንደተገኘባቸው የተረጋገጠ ሲሆን ቁጥሩም ወደ 55 ከፍ ብሏል። የጤና ሚኒስትሯ ዶክተር ሊያ ታደሰ ለኢዜአ እንደተናገሩት ቫይረሱ ወደ ኢትዮጵያ ከገባ ጀምሮ እስካሁን ባለው ሂደት ለ2496 ሰዎች የላቦራቶሪ ምርመራ ተከናውኗል። ዛሬ የተገለጸውን ጨምሮ በኢትዮጵያ በአጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር ወደ 55 ከፍ ብሏል። ባለፉት 24 ሰዓታት ቫይረሱ እንዳለባቸው የተረጋገጠው ሶስቱም ግለሰቦች ኢትዮጵያውያን ሲሆኑ ሁለቱ የውጭ ሀገር የጉዞ ታሪክ ያላቸው ናቸው። ሁለቱ ግለሰቦች የ29 ዓመት ዕድሜ ያላቸውና ከዱባይ መጥተው በለይቶ ማቆያ ውስጥ ክትትል ሲደረግላቸው የነበሩ መሆናቸውንም ሚኒስትሯ ገልጸዋል። አንደኛው ግለሰብ የ36 ዓመት ዕድሜ ያለውና በአማራ ክልል የአዊ ዞን አዲስ ቅዳም ከተማ ነዋሪ ነው። ግለሰቡ የውጭ ሀገር የጉዞ ታሪክ የሌለው ሲሆን በበሽታው ከተያዘው ሰው ጋር ንክኪ እንዳለው ተጠርጥሮ ምርመራ እንደተደረገበት ተገልጿል። ቫይረሱ ከተገኘባቸው መካከል አንድ ሰው ወደ ጽኑ ህሙማን ማቆያ መግባቱንና ይህም በጽኑ ህሙማን ማቆያ ውስጥ ያሉ ዜጎች ቁጥር 2 እንዳደረሰው ዶክተር ሊያ ተናግረዋል። ቫይረሱ ከተገኘባቸው ጋር የቅርብ ንክኪ ያላቸው ግለሰቦች ባሉበት ክልል በተዘጋጀ የነፃ የስልክ መስመሮች በመደወል ሪፖርት እንዲያደርጉ ሚኒስቴሯ ጥሪ አቅርበዋል። ህብረተሰቡ የቫይረሱን ስርጭት ለመግታት የወጡ መመሪያዎችን ተግባራዊ እንዲያደርግም ነው ያሳሰቡት። በኢትዮጵያ ቫይረሱ ከተገኘባቸው ሰዎች መካከል አራቱ ያገገሙ ሲሆን ሁለቱ ህይወታቸው ማለፉ ይታወሳል። ሌላ ሁለት ግለሰቦች ደግሞ ወደ አገራቸው ተሸኝተዋል። ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለቱ መረጃዎቻችን የተከታተላችሁትን ይመስል ነበረ። ራሳችሁን ከኮሮና ቫይረስ ጠብቁ። እጃችሁን በሳሙና ቢያንስ ለ20 ሰከንድ ታጠቡ። ርቀታችሁን ጠብቁ። ከተቻለም ከቤታችሁ አትውጡ። የዕለቱ መልእክታችን ነው። ከመረጃዎቹ ጋር ፍቅረሽ መልስ ነበርኩኝ። ጤና ይስጥልኝ።